ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ ማክሰኞ ጥር 17 ቀን 2014 ዓ.ም ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አደርጋለሁ። ድርቅ እንዳይከሰት በዘላቂነት ለመከላከል በቆላማ አካባቢዎች የውሃ ክምችትና አጠቃቀምን ለማሻሻል የአነስተኛ ግድቦች ግንባታ ፕሮጀክቶች እናፋጥናለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በጠቅላይ ሚኒስትር አብይ አህመድ የተመራ የፌዴራል መንግስት ከፍተኛ ልዑክ ከክልሉ ከፍተኛ የመንግስት ስራ ኃላፊዎች ጋር በመሆን በሶማሌ ክልል በድርቅ ለተጎዱ ተፈናቃዮች ድጋፍ ከሚያደርጉ በርካታ ማህበረሰቦች መካከል አንዱ የሚገኝበትን ቀብሪ በያን ጎብኝተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው በጊዜያዊነት የውሃ አቅራቢ ተሽከርካሪዎችን፣ የምግብ፣ የእንስሳት መኖና እጅግ አስፈላጊ የሆኑ መድኃኒቶችን አቅርቦት እናሳድጋለን ሲሉ አስታውቀዋል። ድርቅ እንዳይከሰት በዘላቂነት ለመከላከል በቆላማ አካባቢዎች የውሃ ክምችትና አጠቃቀምን ለማሻሻል የጀመርናቸውን የአነስተኛ ግድቦች ግንባታ ፕሮጀክቶች እናፋጥናለን ሲሉም አክለዋል። በሶማሌ ክልል በተከሰተው ድርቅ ከ230 ሺህ በላይ እንስሳት ሲሞቱ ከ2.5 ሚሊዮን በላይ አርብቶ አደሮች የሰብአዊ እርዳታ እንደሚያስፈልጋቸው ከክልሉ የተገኘው መረጃ ያመላክታል። አሸባሪው የህወሓት ቡድን በፈጸመው ወረራ በሰሜን ሸዋ ዞን ከፍተኛ ሰብአዊና ምጣኔ ሀብታዊ ውድመት መድረሱን በደብረ ብርሃን ዩኒቨርሲቲ የተሰራ ጥናት አረጋገጠ። ዩኒቨርሲቲው አሸባሪ ቡድኑ በሰሜን ሸዋ ዞን ያደረሰውን ሁሉን አቀፍ ማህበራዊ ቀውስ በስድስት የጥናትና አራት የመልሶ ማቋቋም ቡድኖች ተመልክቷል፣ በጥልቀት አጥንቷል ነው የተባለው። የዩኒቨርሲቲው ፕሬዝዳንት ዶክተር ንጉስ ታደሰ ዩኒቨርሲቲው ታሪክን በአግባቡ ከመሰነድ በተጨማሪ በመረጃ ላይ የተመሰረተ የመልሶ ማቋቋም ስራ ለመስራት እንዲቻል የጥናት ቡድኖችን በቦታው በማሰማራት ጥናት ማካሄዱንና መረጃዎችን የመሰነድ ስራ ማከናወኑን ገልጸዋል። ዩኒቨርሲቲው በጥናትና ምርምሩ ብቻ ሳይሆን በመልሶ ማቋቋምና ግንባታ ስራውም ላይ ከፍተኛ ተሳትፎ እንደሚያደርግ ፕሬዝደንቱ ተናግረዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም በርካታ የጥናትና ምርምር እንዲሁም የማህበረሰብ አቀፍ አገልግሎት ስራዎችን ያበረከተው የደብረ ብርሃን ዩኒቨርሲቲ በህልውና ዘመቻ ወቅት ለነበረው ተሳትፎ ምስጋናቸውን አቅርበዋል። ዩኒቨርሲቲው በሰላሙ ወቅት ትውልድ ሲያንጽ፣ በህልውና ዘመቻ ወቅት ደግሞ ሀገርን ለማዳን ሲተጋ ነበር ያሉት ርዕሰ መስተዳድሩ በግምት ሲገለጽ የነበረው አሸባሪው የህወሓት ቡድን የፈጸመው ጉዳት ተጠንቶና ተተንትኖ እንዲቀርብ በክልሉ ያሉ ሁሉም ዩኒቨርሲቲዎች እየሰሩ መሆናቸውን አሳውቀዋል። አጠቃላይ የተጋድሎና የውድመት ግኝቱ በመጽሐፍ መልክ ታትሞ ትውልድ እንዲማርበት እየተሰራ ነው ብለዋል ርዕሰ መስተዳድሩ ዶክተር ይልቃል ከፋለ። አሸባሪው ህወሓት በአፋር ክልል በኩል በከፈተው አዲስ ጥቃት ምክንያት የሰብአዊ እርዳታ ጭነው ወደ መቀሌ ሲጓዙ የነበሩ የጭነት ተሽከርካሪዎች ወደ ኋላ ለመመለስ መገደዳቸው ተገለጸ። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት እንዳስታወቀው ህወሓት በአፋር በኩል እየፈጸመ ባለው ትንኮሳና ወደ መኖሪያ አካባቢዎች ላይ እየተኮሰ ባለው ከባድ መሳሪያ በአስር ሺዎች የሚቆጠሩ ንጹሐን ሰዎች ተፈናቅለዋል። በዚህ ትንኮሳውና በፈጠረው የደህንነት ስጋት ምክንያት የሰብአዊ እርዳታ ጭነው ወደ ትግራይ ክልል በመጓዝ ላይ የነበሩ ተሽከርካሪዎች ወደ ክልሉ መግባት እንዳልቻሉና ከግማሽ መንገድ በኋላም ወደ ኋላ ለመመለስ መገደዳቸውን ነው ያመላከተው። ይህ የህወሓት ድርጊት የሽብር ቡድኑ ለአደገኛ የፖለቲካ ቁማር ሲል ሰላማዊ ህዝብን ለረሃብ እየዳረገ መሆኑን የሚያሳይ ሁነኛ ማስረጃ መሆኑን ጠቁመዋል ሲል ፋና ዘግቧል። የሽግግር ምክር ቤት ምክትል ፕሬዚዳንት የኢትዮጵያ ጉብኝት የሀገራቱን የሻከረ ግንኙነት እንደሚያስተካክለው ተገለጸ። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዚደንት ሌተናል ጀኔራል መሐመድ ሀምዳን ዳጋሎ በዚህ ወቅት ወደ ኢትዮጵያ መምጣታቸው የሻከረውን የሁለቱን ሀገራት ግንኙነት ለማስተካከል አስተዋጽኦ እንደሚኖረው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደር ዲና ለኢትዮጵያ ፕሬስ ድርጅት እንደገለጹት የኢትዮጵያና ሱዳን ግንኙነት ታሪካዊ ነው፣ የህዝቦች ወዳጅነት የቆየ ከመሆኑም በላይ እጥፍ ድርብ መሆኑን አንስተዋል። አብዛኛው ኢትዮጵያዊ ወደ ውጭ ሀገር ሲወጣ ሱዳንን እንደ ማረፊያ ተጠቅሞ ነው ያሉት አምባሳደሩ በፖለቲካ፣ በኢኮኖሚና በተለያዩ ችግሮች ከዚህ ቀደም ከሀገር ለሚወጡ ኢትዮጵያውያኖች ሱዳን ማረፊያ ስትሆን እንደነበር አስታውሰው ህዝቡም ደግሞ ደግና ጨዋ ነው ሲሉ ገልጸዋል።
የሱዳን ወታደራዊ አመራር የሚሰራውን ስራ የሱዳን ሕዝብን አይወክልም ስንል የነበረው ሕዝቡ ከኢትዮጵያ ሕዝብ ጋር መልካም ግንኙነት ስላለው ነው። በኢትዮጵያ በኩልም ግንኙነቱን ለማሻሻል ጥረቶች እየተደረጉ መሆኑን ገልጸዋል። በሌላ በኩል በቅርቡ የሚካሄደው የአፍሪካ የመሪዎችን ጉባኤ ለማስተናገድ ጥሩ ዝግጅቶች እየተደረገ ነው ያሉት አምባሳደር ዲና፣ ብሔራዊ ኮሚቴ ተዋቅሮ ከኢሚግሬሽን፣ ከጸጥታ ጉዳይና ከመስተንግዶ ጋር በተገናኘ የተሳካና ሰላማዊ ቆይታ እንዲሆን እየተሰራ ነው ብለዋል። በሳውዲ የሚኖሩ የኢትዮጵያ ዜጎችን በተመለከተ ከሃይማኖት ተቋማት፣ ከተለያዩ የህብረተሰብ ክፍሎችና ከታዋቂ ሰዎች የተውጣጡ ተወካዮችም ወደ ሳውዲ ለማቅናት ቪዛ በመጠባበቅ ላይ ናቸው። መንግስት አፋጣኝ ምላሽ ለመስጠት ጥረቶችን እያደረገ ነው። ተወካዮች ወደ ሳውዲ አምርተው የተቸገሩ ዜጎችን ወደ ሀገር እንዲመለሱ ያደርጋሉም ብለዋል። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። መልካም ጊዜን ተመኘሁ።